በማዕበል በወጀብ ውስጥ መንገድ አለው ተሻገር ያለው፣ ይለፍ ያለው ጌታ ታማኝ ነው። በማዕበል በወጀብ ውስጥ መንገድ አለው ተሻገር ያለው፣ ይለፍ ያለው ጌታ ታማኝ ነው። ድል ሸበር ጌታ ከኔ ጋር።
ሰላም ጤና ይስጥልኝ። ስሜ አገልጋይ ዳግማዊ መንግስቱ እባላለሁ። የሲኤምሲ ገነት church አገልጋይ ነኝ። እግዚአብሔር አምላክ የተባረከ ይሁን። በተለያዩ ስፍራዎችም እንደዚሁ አገለግላለሁ። አድራሻዬን በዚህ በዩቲዩብ ላይ ታገኙታላችሁ። እግዚአብሔር አምላክ ዘመናችሁን ይባርክ። ተባረኩ። የዛሬ ፕሮግራማችንን እንጀምራለን። ከመጀመራችን በፊት ጥቂት ጸሎት ልጸልይ። እግዚአብሔር የዘላለም አምላክና አባት ሆይ፣ በጌታ በኢየሱስ ስም የምንማረው ትምህርት ለለውጥ፣ ለሕይወት መቀየርና ለፈውስ እንዲሆንልን በጌታ በኢየሱስ ስም እንጸልያለን። እግዚአብሔር ሆይ፣ ይህን ቃል በሚሰሙ ጊዜ ሁሉ ሰዎች እንዲፈወሱ፣ እንዲድኑ፣ እንዲቀየሩ በጌታ በኢየሱስ ስም እንጸልያለን። ሁሉ ለስምህ ክብር ይሁን፣ በኢየሱስ ስም አሜን። እንግዲህ የእግዚአብሔር አምላካችን ስም የተባረከ ይሁን። ዛሬ የምንማርበት የትምህርቱ ርዕስ ባለፈው ከጀመርነው የተሃድሶ ትምህርት ጋር ተያያዥነት ያለው ሀሳብ ነው። ስለዚህ ከወደቅንበት እንዴት ነው የምንነሳው በሚል ሀሳብ ላይ ዛሬ ደግሞ እንመለከታለን ማለት ነው። ከወደቅንበት እንዴት ነው የምንነሳው? ብዙ ጊዜ መጽሐፍ ቅዱስ፣ ሙሉ መጽሐፍ ቅዱስን ስንመለከተው ብዙ ሰዎች ወድቀው የተነሱበት፣ ተምረው የተለወጡበት፣ ራሳቸውን አይተው የተቀየሩበት እንደሆነ መጽሐፍ ቅዱስ ይነግረናል። ስለዚህ ሰው ከወደቀበት የሚነሳው፣ ከድካሙ የሚበረታው፣ ከድካሙ የሚወጣው እንዴት ነው ስንል መጽሐፍ ቅዱስ መጀመሪያ ስለ ውድቀት የሚናገረው ዘፍጥረት መጽሐፍ ላይ ነው። በመጀመሪያ በአዳም ምክንያት ሰው ኃጢአትን ሰርቶ በኃጢአት ምክንያት ወደቀ። ስለዚህ ባለመታዘዙ ምክንያት ከወደቀበት ዓለም እግዚአብሔር ሰውን ፍለጋ በዘመናት መካከል ሁሉ ሲሰራ እንደነበር ከመጽሐፍ ቅዱስ እንመለከታለን። ስለዚህ ከወደቅንበት የምንነሳበት፣ ወደ ተሃድሶ ሕይወት የምንመጣበት እንዴት ነው ስንል ሮሜ ምዕራፍ 5 ቁጥር 18 ላይ እንደዚህ የሚል ቃል አለ። እንግዲህ በአንድ በደል ምክንያት ፍርድ ለኩነኔ ወደ ሰው ሁሉ እንደመጣ እንዲሁ በአንድ ጻድቅ ምክንያት ስጦታ ሕይወት ለማጽደቅ ወደ ሰው ሁሉ መጣ። በአንድ ሰው አለመታዘዝ ብዙ ሰዎች ኃጢአተኞች እንደሆኑ ሁሉ እንዲሁ ደግሞ በአንድ መታዘዝ ብዙዎቹ ጻድቃን ይሆናሉ። እግዚአብሔር አምላክ የተባረከው። በአንድ ሰው አለመታዘዝ ምክንያት ነው የሚለው። ይሄ ሁሉ ሰው የጠፋው በአንድ ሰው ባለመታዘዝ ምክንያት ይህ ሁሉ ውድቀት ሆነ፣ ይህ ሁሉ ነገር ደረሰ። ስለዚህ በአንድ ሰው ባለመታዘዝ ምክንያት ዓለም ሁሉ ስለጠፋ፣ ዓለም ሁሉ ስለተበላሸ በአንድ ሰው አለመታዘዝ እንደዚህ ከሆነ በአንድ ሰው መታዘዝ ደግሞ ሰዎችን ሊያድን የክርስቶስ ኢየሱስ ማንነት ተገልጧል። ክብር ለኢየሱስ ይሁን። ስለዚህ ወደ ተገለጠልን እውነት የምንገባው፣ ከወደቅንበት የምንነሳው የመጀመሪያው አንዱና ዋነኛው መንገድ ክርስቶስ ኢየሱስን በማመንና በመቀበል ነው። ስለዚህ ክርስቶስ ኢየሱስን ያመነ፣ ክርስቶስ ኢየሱስን የተቀበለ ሰው ወደ ደህንነት መምጣት ይችላል። ወደ ክርስቶስ ኢየሱስ ወደ ዘላለማዊ ሕይወት መምጣት ይችላል እና ወደዚህ እውነት ለመምጣት መጽሐፍ ቅዱሳዊ እውነቶችን መከተልና መታዘዝ ይጠበቅብናል። መጽሐፍ ቅዱስ ላይ ትንቢተ ዮናስን ስንመለከት ትንቢተ ዮናስ ምዕራፍ 1 ከቁጥር 1 ጀምሮ እስከ 10 ድረስ ስትመለከቱ ዮናስ ወደ ታዘዘበት ምድር ሳይሆን ወዳልታዘዘበት ምድር ሲሄድ ጥፋትን፣ ውድመትን፣ ኪሳራን በሰዎች ላይም በራሱ ላይም አምጥቷል። ስለዚህ ያለመታዘዝ ውጤቱ ዓለምን ምስቅልቅል ማድረግ ነው። ዓለምን ማበላሸት ነው። የሰዎች ሕይወት የሚበላሸው፣ የሰዎች ኑሮ የሚበላሸው፣ የምድር የፖለቲካ ነገር የሚበላሸው፣ የቤተ ክርስቲያን ነገር የሚበላሸው እግዚአብሔርን ካለመስማትና ካለመታዘዝ የተነሳ እንደሆነ በዚህ መጽሐፍ ላይ እንመለከታለን። ስለዚህ እግዚአብሔርን መታዘዝ የሚለው ቃል ቀላል ነገር አይደለም ወገኖቼ። ስለዚህ ምድር የሚያስፈልጋት እንድትፈወስ፣ ሰዎች የሚያስፈልጋቸው እንዲፈወሱ እግዚአብሔርን መስማት፣ እግዚአብሔርን መታዘዝ ነው። ስለዚህ እግዚአብሔርን መስማት፣ እግዚአብሔርን መታዘዝ በጣም ያስፈልገናል። ወደዚህ እውነት ውስጥ እንድንገባ ነው እግዚአብሔር የሚፈልገን። ስለዚህ ቃሉ እንደሚናገረን በአንድ ሰው ምክንያት አለመታዘዝ ወደ ምድር ሁሉ እንደመጣ በአንድ ሰው ምክንያት ደግሞ መታዘዝ እንደሚሆንልን በዚህ ቃል ውስጥ እንመለከታለን ማለት ነው። ስለዚህ ዛሬ አንዱና ዋነኛው መልእክት እውነተኛ የህይወት ተሃድሶ በህይወታችን ላይ እንዲመጣ ካስፈለገ ወደ ትክክለኛው የህይወት መሻገር ውስጥ መግባት አለብን። ምክንያቱም ወደ ትክክለኛ የህይወት መሻገር ውስጥ ካልገባን፣ ወደ ትክክለኛ የህይወት አቋም ውስጥ ካልመጣን፣ ምንም አይነት ነገር መልካም ስራዎችን ብንሰራ፣ ምንም አይነት መልካም ስጦታዎችን ብናደርግ፣ ምንም አይነት ነገር ተነስተን ብንሰራ ተቀባይነት የለውም ማለት ነው። ስለዚህ ተቀባይነት የሚኖረው መልካም ስራ ቢኖር፣ መልካምን አታድርጉ አይደለም። መልካም ማድረግ በራሱ መልካም ነው። ነገር ግን መልካም ስራ የምንሰራው በማን እጅ ላይ ሆነን ነው? በማን ፊት ሆነን ነው? ስለዚህ ሁላችንም ወደ እግዚአብሔር መመለስ፣ ወደ እግዚአብሔር መቅረብ፣ በእውነት ወደ እግዚአብሔር መጠጋት ያስፈልገናልና ምድር እንድትፈወስ፣ ቤተክርስቲያን እንድትፈወስ፣ ህዝባችን እንዲፈወስ የሚያስፈልገን ነገር በንስሐ ወደ እግዚአብሔር መመለስ ነው እና እግዚአብሔር አምላክ ደግሞ በንስሐ እንድንመለስ ይፈልጋል። ምክንያቱም ዮናስን ስንመለከት ዮናስ ምዕራፍ 1 ከቁጥር 11 እስከ 16 ያለው ቃል ላይ ስናይ ዮናስ ንስሐ ገባ ይላል። ንስሐ ገብቶ በጣም ሲጸጸት፣ በጣም ወደ እግዚአብሔር ሲጮህ እግዚአብሔር አሳ ነባሪው እንዲተፋ አዘዘው ይላል። ስለዚህ ደህንነት ከእግዚአብሔር ዘንድ ነው ሲል ነው። ደህንነት ከእግዚአብሔር ዘንድ ነው ሲል ነው አሳ የተፋው። ስለዚህ ወገኖች ደህንነት ከእግዚአብሔር ዘንድ ነው። ሰላም ከእግዚአብሔር ዘንድ ነው። እረፍት ከእግዚአብሔር ዘንድ ነው። ብዙ በሰበሰበ አይደለም፣ ብዙ ባከማቸ አይደለም፣ ብዙ ነገር ደግሞ ባደረገም አይደለም። ደህንነትን የምናገኘው ከእግዚአብሔር ዘንድ ነው። ምድር ሰላም የምትሆነው፣ የሰዎች ሕይወት ሰላም የሚሆነው በእግዚአብሔር እጅ ውስጥ ስንገባ ነው። ስለዚህ ወደዚህ ወደ ተሐድሶ ሕይወት ከወደቅንበት የምንነሳበት አንዱ መንገድ ንስሐ ነው። ስለዚህ የንስሐ ጊዜ እንዲሆንልን ጊዜያቶቻችንን ሁሉ በእግዚአብሔር ፊት እንድናደርግ በእግዚአብሔር ፍቅር እና በእግዚአብሔር ርኅራኄ ጠይቃቸዋለሁ። እንዴት ነው በንስሐ በእግዚአብሔር ፊት የምንሆነው ሲባል በእርሱ በማመን በእርሱ ወደሚገኝ እውነት መመለስ ነው። ምክንያቱም ኤፌሶን ምዕራፍ 2 ከቁጥር 1 ጀምሮ እስከ 3 ድረስ በበደላችሁና በኃጢአታችሁ ሙታን ነበራችሁ ይላል። ስለዚህ በበደላችንና በኃጢአታችሁ ሙታን ነበራችሁ ካለ የወደቅንበትን ውድቀት መቀበል መቻል አለብን። ኃጢአተኛ ነኝ፣ እኔ ራሴ ኃጢአተኛ ነኝ ማለት መቻል አለብኝ። ውድቀቴን ስቀበለው ነው መነሳቴን የምቀበለው። ስለዚህ ውድቀቴን ያልተቀበልኩት መነሳቴን ልቀበለው አልችልም። ስለዚህ ውድቀቱን የተቀበለ ሰው መነሳቱን ይቀበላል ማለት ነው። ስለዚህ ውድቀታችንን እንወቅ። የት ጋር እንደወደቅን እንመልከት። ኃጢአት የት ጋር እንዳደረገን እናስተውል። ስለዚህ ንስሐ ስንገባ በትክክለኛ መንገድ ከእግዚአብሔር ጋር በደለኛ መሆን ሁሉ ኃጢአትን ሰርቷል፣ የእግዚአብሔርም ክብር ጎድሏቸዋል ነው የሚለው። ስለዚህ ወደ ክብር እውነት ለመመለስ ወደ ንስሐ በእግዚአብሔር ፊት መቅረብ ይጠበቅብናል። ስለዚህ ኤፌሶን ምዕራፍ 2 ከ1 እስከ 3 ያለውን ቃል በበደላችሁና በኃጢአታችሁ ሙታን ነበራችሁ ነው የሚለው። ስለዚህ በክርስቶስ ኢየሱስ ያገኘነውን ደህንነት ነው እዛ ስፍራ ላይ የምናገኘው። ስለዚህ በክርስቶስ ኢየሱስ ያገኘነውን ደህንነት ደግሞ በሰዎች ፊት እንዴት መኖር እንዳለብን የሚናገረን ኤፌሶን ምዕራፍ 2 ቁጥር 4 ላይ ነገር ግን ብሎ መልካሙን ሕይወታችሁ መልካሙን ኑሯችሁን ሰዎች ያውቁ ዘንድ ነው የሚለው። ስለዚህ መልካም ሕይወታችን የሚታወቀው በክርስቶስ ውስጥ ስንሆን ነው። ወደ ትክክለኛው የህይወት መቀየር ውስጥ፣ ወደ ትክክለኛው የተሃድሶ ሕይወት ውስጥ የምንገባው በክርስቶስ ማንነት ውስጥ አምነን ንስሐ ስንገባ ስለሆነ በዚህ እውነት እግዚአብሔር አምላክ እንዲረዳን ሁላችሁም በያላችሁበት ንስሐ እንድትገቡ የንስሐ ጸሎት ከኔ ጋርም እንድትጸልዩ በጌታ ፍቅር እጠይቃችኋለሁ። እግዚአብሔር አምላክ ይባርካችሁ። ይህችን የንስሐ ጸሎት ከኔ ጋር አብረን እንጸልያለን። እግዚአብሔር የዘላለም አምላክና አባት ሆይ፣ ኃጢአተኛ መሆኔን በደለኛ መሆኔን አውቃለሁ። ስለዚህም ኃጢአቴን ሁሉ በደሌን ሁሉ ይቅር እንድትለኝ በፊትህ እማጸንሃለሁ። ጌታ ሆይ፣ ዓለምን ሰይጣንን እክዳለሁ፣ ወደ አንተ እመጣለሁ። ልጅህ አድርገኝ፣ በደምህ እጠበኝ፣ ስሜን በሕይወት መጽሐፍ ጻፍልኝ። በኢየሱስ ስም ካንተ ጋር እስማማለሁ። በዚህ ሰዓት ንስሐ እገባለሁ፣ ሁሉን ላንተ እተዋለሁ። በጌታ በኢየሱስ ክርስቶስ ስም አሜን። እግዚአብሔር አምላክ ዘመናችሁን ይባርክ። ይህን የንስሐ ጸሎት የጸለያችሁ ሁሉ ቀጣዩን ጊዜ እንዴት ማድረግ እንዳለባችሁ፣ እንዴት መኖር እንዳለባችሁ በቀጣይ ትምህርት ተገናኝተን የምንነጋገረው ይሆናል። እግዚአብሔር አምላክ ዘመናችሁን ይባርክ። ሻሎም።
ተባረኩ።
በማዕበል በወጀብ ውስጥ መንገድ አለው ተሻገር ያለው፣ ይለፍ ያለው ጌታ ታማኝ ነው። በማዕበል በወጀብ ውስጥ መንገድ አለው ተሻገር ያለው፣ ይለፍ ያለው